አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማብሽ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንኳን ለተከበረው ለአረፋ በዓል በሰላም አደረሳችሁ፣ እንኳን አብሮ አደረሰን እላለሁ። ኢንሻአላህ እንግዲህ አረፋ ላይ አስርቱ ቀናት በጣም ከባድ ቀናቶች ናቸው። በጣም ብዙ አጅር የያዙ ብዙ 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 ለኛ ጠቃሚ ነገሮችን ይዘውልን የመጡ ቀኖች ነበሩ። ኢንሻአላህ ጾማችሁ ያሳልፋችሁ አላህ ጾማችሁን የሚቀበልላችሁ፣ ዱዓችሁን ከተሰማላቸው፣ ወንጀላቸው ከተማሩላቸው ባሮቹ የምንሆን አላህ ያድርገን ያ ረቢ አላህ። ኢንሻአላህ ለቀጣይም ዓመት ደግሞ በዚሁ ቀን ደርሰን የምንጾም ከአጅሩም ተካፋይ የምንሆን አላህ እንዲያደርገን ዱዓዬ ነው። ኢንሻአላህ እንግዲህ ዛሬ በዚህ መልኩ የአረፋን ቀን ለነገ እያዘጋጀሁ ነው የምገኘው። ኢንሻአላህ ነገ ደግሞ ሙሉ የአረፋ ውሏችንን እናሳያችኋለን። እስከ መጨረሻው ድረስ ከኛ ጋር ሆኖ like፣ share፣ subscribe በማድረግ ከጎኔ ሁኑ እላለሁ። ወንጀላቸውን ከማራቸው ባሮቹ መካከል እንዲያደርገን ዱዓችን ነው፣ ዱዓዬ ነው። ኢንሻአላህ አሁን ደግሞ ቀጣይ ኡድሂያ አለና አብዛኛውን ጊዜ የተቸገሩ የተራቡ እህት ወንድሞች አሉ፣ የቲሞች አሉና እነሱ ጋር አብረን በመሆን እንድናፈጥር ማለት እኛ ምንጊዜም ስጋን እንደ normal በየጊዜው በቤታችን ከፍሪጃችን የማይጠፋ ነገር ነው። ነገር ግን የስጋ ሽታውን ደግሞ የናፈቁ ጣዕሙ የጠፋቸው ሰዎች አሉና እነሱ ጋር ሁነን በመብላት እነሱን አብሽሩ በማለት እንድናሳልፈው ስል መልእክቴን አስተላልፋለሁ። ኢንሻአላህ ነገ ያው አላህ በሰላም ካሳደረን ለሰላት ከሄድኩኝ ኢንሻአላህ ያለውን ነገር ይዤላችሁ ቀርባለሁ። ቤት ውስጥም ያለንን ceremony ኢንሻአላህ አቀርብላችኋለሁኝ። አላህ በሰላም ያሳድረን። ሁላችንም በዱዓ እንበርታ። አገራችንን አላህ ሰላም ያድርግልን። ጾሞ ከተጠቀሙት ባሮቹ አላህ ያድርገን። ይህንንም በየቦታው እየሰማን ያለነውን መጥፎን ነገር አላህዬ ደግሞ ሁሉንም ነገር ያስተካክልልን። እኔ እንጃ አንዳንድ ጊዜ የምናገረው ሁላ እስከ መጥፋት ነው የደረሰኝ። ቪዲዮ ራሱ መልቀቅ የሚያሳፍርብኝ ሰዓት ሆኖብኛል ለእኔ ማለት ነው። ለምንድን ነው እዛ ወገኖቻችን እየታረዱ እየሞቱ እኔ የሚያስቅ ቪዲዮ ዘና ለማለት ብዬ የማረገውን ቪዲዮ ወላሂ ያሉኝን ቪዲዮዎች ራሱ ለመልቀቅ ተሳቅቄ ነው ሰሞኑን ከሚዲያ የጠፋሁባችሁ። ያው ከባለፈው ወዲህ ብዙም አይደለም እየለቀኩ ያለሁት እና ኢንሻአላህ እስኪ አላህ ሳቃችንን ይመልስልን፣ አላህ ሀገራችንን ሰላም ያርግልን፣ የወገኖቻችን የወገን ሞት አላህ በቃ ይበል ያ ረቢ። እንግዲህ በየቦታው አሁን ደግሞ ዝናብ እየጣለ ነው። ጠቃሚ ዝናብ ዘር የሚወጣበት ይሄ ደግሞ የደም ጎርፍ ታጥቦ አላህ ረህመት እዝነቱን የሚያወርድበት ወቅት እንዲሁ እና ሰሞኑን በቃ ቪዲዮ ራሱ ለመስራት በጣም ነበረ የከበደኝ። ለምን በየሀገሩ ያለውን ሞት እየሰማን ይህንን ነገር እያየሁኝ እንዴት ነው ቪዲዮ ይዤ የሚቀርበው እስከ ማለት ድረስ ልቤ እንትን ስላለኝ ሰሞኑን ቪዲዮም መልቀቅ ያልቻልኩት በዛ ምክንያት ነበር። ያው ደሴ ላይ ደግሞ ያለውን ሁኔታ አሁን ነዳጅ በጣም ጨምሯል እና ትራንስፖርት የለም ደሴ ላይ። የሚገርማችሁ ነገር መብራት በጣም ይጠፋል፣ ውሃ የለም። መብራት ካለ ከሚባለው ሰዓት የለም የሚባለው ሰዓት ይበዛል ማለት ነው። አዳሩን ይሄዳል፣ ቀን ይመጣል፣ ይሄዳል። በጣም ነው ለመስራትም የተቸገር ነው። ከዛ ውጭ ትራንስፖርት የለም። ትራንስፖርት በጣም ጨምሯል። የ5 ብር መንገድ የነበረው አሁን 10 እና 15 ብር ነው የሚባለው። ረጅም መንገድ ተመላልሰው ለሚሰሩ ለመንግስት ሰራተኞች በጣም ከባድ የሆነበት ጊዜ ነው ያለው። ኢንሻአላህ ይስተካከላል ብዬ ተስፋ አደርጋለሁ። ከዛ ውጭ ዛሬ ወደ ከላላ የሚወጣ መኪና ፍለጋ ላይ ነበር የዋልኩት። እቃ ወደ ከላላ የሚላክ ነበር እና ኮምቦልቻ እና ሀይቅ ብቻ ነበር መኪና የነበረው። ሙሉ መኪኖች እንቅስቃሴ የላቸውም ነበር እና በጣም ብዙ ሰው ቤተሰብ ጋር እንግዲህ አረፋን አሳልፋለሁ ብሎ የተሰባሰበ ሰው አረፋን አላሳለፍም። አብዛኛው ሰው መኪና የለም ነበረ። በጣም ተቸግረን ነበር። ኢንሻአላህ መጨረሻ ላይ መናኸሪያ ላይ የነበረውን አሳያችኋለሁኝ። የነበረውን እንግልት፣ የነበረው ሰው በየቦታው ተቀምጦ ፀሐይ፣ ዝናብ ሲፈራረቅበት የሚያሳይ እና እንደው በሁሉም ነገር አሁን ላይ በጣም አስቸጋሪ ነው እና ሁላችንም ዱዓ እናድርግ። እንደው ሀገራችንን አላህ ሰላም ያርግልን፣ አላህ ያረጋጋልን ሁሉንም ነገር ኢንሻአላህ። እና ሁላችሁም እህት ወንድሞቼን መልካም የአረፋ በዓል እንዲሆንላችሁ እመኛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ይሄ ነው።
10 9 73 አባዱላ 73።
10 9 73 አባዱላ 73።